ይሰናከሉ ከነበረበት ትልቅ ጉዳይ አንዱ የጌታችን ትንሣኤያዊ ማንነት የተመለከተ ነው። መለኮቱና ሥጋውን በመስቀል በሞት የተለያዩ የሚመስላቸው ያም ባይሆንም ሥጋን በመቃብር ትቶ የተነሳ የሚመስላቸው ወይም በሌላ የተለያየ አዲስ ሥጋ የተነሳ የሚመስላቸው ብዙዎች አሉ። ጌታችን እዩ እጄን፣ እዩ እግሬን፣ እዩ ጎኔን ብሎ የክንቶትና የጦር ምልክቱን ያሳያቸው ያንኑ የተገረፈውን የተሰቀለውን ሥጋ ተዋህዶት የማይፈርስ የማይበሰብስ አድርጎ እንደተነሳ ለማጠየቅ ነው። ቶማስ በተወጋው ጎኑ ቀዳዳ እጁን እንዲያስገባ የፈቀደለት ከሌላ የክህደት ቀዳዳ ለመታደግ ነው።
መብላት መጠጣት የነፍስና የስጋ ተዋህዶ ምልክት ነው። ጌታም ይህንን ተዋህዶ ለማረጋገጥ እንጂ እርቦት ወይም ከትንሣኤ ወዲያ መራብ፣ መጠማት፣ መብላትና መጠጣት ያለው ሆኖ አይደለም። The Orthodox Study Bible ላይ ይህንኑን የሚያረጋግጥ ህዳግ footnote ላይ እናገኛለን። ክርስቶስ የተመገበው በተነሳበት አካል ምግብ የሚያስፈልግ ሆኖ ሳይሆን በእውነት በስጋ መነሳቱን ለደቀ መዛሙርቱ ለማረጋገጥ ነው እንጂ ይላል። ትርጓሜ ወንጌልም ምትሃት እንዳልሆነ ለማጠየቅ ካለ በኋላ ትንሣኤውን እንዲረዱ እንዲያምኑ በፊታቸው በላ በማለት ግልጽ አድርጎታል። ቅዱስ ዮሐንስ አፈወርቅም አኮ ፈቄዶ ለመብልአ አላ በልአ ወስተየ ከመ ይእመኑ ከመ ውእቱ ተንሥአ እሙታን፣ ምግብ የሚያስፈልገው ሆኖ አይደለም፣ ከሙታን ተለይቶ መነሳቱን ያምኑ ዘንድ በላ ጠጣ እንጂ ብሏል። ሃይማኖተ አበው 66 ከቁጥር 8።
ቀጠሮ ስለነበራቸው ዕለተ ሐሙስ ማታ ላይ በአባቴ ስልጣን ታድሼ እስከምነሳ ድረስ ከዚህ የወይን ጭማቂ አልጠጣም ብሏቸው ነበረ። ይህን አነጋገር ብዙ ምስጢራት ያሉት ቢሆንም በዋናነት የሚያመለክተው ግን ትንሣኤውን ነው። በአባቴ ስልጣን የሚለው የማይራብ፣ የማይጠማ፣ የማይደክም፣ አይሁድ ለመከራ የማይፈልጉት፣ ከእንግዲህ ወዲያ የመስቀል ስር ሞት የሌለበት ሆኖ መነሳቱን የሚያመለክት ሲሆን የወይኑን ጭማቂ ጽዋ አለመጠጣቱ ግን እሱ የሚጠጣው የመስቀል ጽዋ ስለነበረው ነው። ይህውም ሊታወቅ ይቺ ጽዋ ከእኔ ትለፍ ያለ መልሶ ይጸልይ እንደነበረ ተገልጧል። ያ ጽዋ እሱ ካልጠጣልን እኛ የወይኑን የደሙን ጽዋ መጠጣት አንችልምና።
ያንን ሁሉ አጠናቆ በሐዋርያት ፊት የማር ወለላ ቀረበለት። እሱም በፊታቸው መብላትና መጠጣት የዕለተ ሐሙስ ንግግራቸውን አስታወሳቸው። ማስታወሻውም የቀድሞ የፋሲካ በግ ሥጋ ተጠብሶ መራራ ቅጠል ይጨመርበት ነበር። አሁን ግን አዲሱ ፋሲካ ክርስቶስ ስለታረደ መራራ ቅጠል ሳይሆን እርሱ ባወቀው የማር ወለላ ቀረበለት።
ሌላው በጣም የምንገረምበት ጉዳይ ደግሞ ወነሥአ ዘተረፈ ወወሀቦሙ፣ የተረፈውን አንስቶ ሰጣቸው የሚል ነው። ለምን ሁሉንም አልበላውም? ለምን ቀምሶ አልተወውም? ለምን አስተረፈ? ካስተረፈስ ለምን የተረፈውን ለነሱ ሰጣቸው? የሚሉትን ጥያቄዎች በመገረም መጠየቅ እንችላለን። የተጠበሰው አሳና የማር ወለላው አንደኛ የትንቢተ ነቢያት ምሳሌ ነው። ሁለተኛ የዘመነ ምሳሌ ነው። ሶስተኛ የስራ ምሳሌ ነው። አራተኛ የትምህርተ ወንጌል ምሳሌ ነው። አምስተኛ የተአምራት ምሳሌ ነው። ጌታ የበላውን በልቶ የተረፈውን ለሐዋርያት መስጠቱ።
በእርሱ የተፈጸመውና ወደፊት በእርሱ የሚፈጸመውን።